የሰላም ጥሪን ለተቀበሉ የቀድሞ የኦነግ አመራሮች ሹመት ተሰጠ። የትግራይ ጊዜያዊ አስተዳደርን መዋቅር ለማፍረስ የተወሰኑ የክልል የጸጥታ ኃይል አመራሮች እየተሳተፉ ይገኛሉ ሲሉ አቶ ጌታቸው ረዳ ገለጹ። 74 የአዲስ አበባ ገቢዎች ቢሮ ሰራተኞችና አመራሮች በብልሹ አሰራር እርምጃ ተወሰደባቸው። ባለፈው ዓመት ወደ ተግባር የገባው የኦንላይን ብሔራዊ ፈተና ዘንድሮም እንደሚቀጥል ትምህርት ሚኒስቴር አስታወቀ። በኢትዮጵያ የተመረተ አዲስና ዘመናዊ ፓስፖርት ይፋ ሆነ። ኢንጂነር ጌቱ ገረመው የኢትዮጵያ ኤሌክትሪክ አገልግሎት ዋና ሥራ አስፈጻሚ ሆነው ተመደቡ። ፀሐይ ቁጥር 2 አውሮፕላን የመጀመሪያ የሙከራ በረራዋን በስኬት አከናወነች። ኤርትራ በአዲስ አበባ ያለውን ኤምባሲዋን እየዘጋች መሆኑን አስታወቀች። የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የሰላም ጥሪውን ለተቀበሉ የቀድሞ የኦነግ አመራሮች ሹመት ተሰጠ። ይህ መረጃ ቀደም ሲል ውስጥ ውስጡን በሹክሹክታ ሲነገር የቆየ መሆኑ ይታወሳል። የኦሮሚያ ክልል የመንግስትን የሰላም ጥሪ ለተቀበሉ የቀድሞ የኦነግ አመራሮች ሹመት ሰጥቷል። በዚህ መሰረትም አቶ ያደሳ ነጋሳ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳድር የሰላምና ደህንነት ጉዳዮች አማካሪ፣ አቶ ሮሚያ ረቡማ የኦሮሚያ ክልል አቃቤ ሕግ ምክትል ኃላፊ፣ አቶ ቶሌራ ረጋሳ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ሆነው መሾማቸውን የክልሉ ርዕሰ መስተዳድር ጽሕፈት ቤት መረጃ ያመለክታል። በተከታይ መረጃ የትግራይ ጊዜያዊ አስተዳደሩን መዋቅር ለማፍረስ የተወሰኑ የክልል የጸጥታ ኃይሎች አመራሮች እየተሳተፉ ይገኛሉ ሲሉ አቶ ጌታቸው ረዳ አስታወቁ። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር የተወሰኑ የትግራይ ሰራዊት አመራሮች ሲል የጠራቸው አካላት የክልሉን ጊዜያዊ አስተዳደር መዋቅር ለማፍረስ አግባብነት የሌለው ስራ እየሰሩ ይገኛሉ ሲል ትናንት የካቲት 13 2017 ዓ ም ባወጣው መግለጫ ወቅሰዋል። በክልሉ በምትገኘው ሳሃርቲ ወረዳ የቀበሌ አወቃቀሮች ላይ የሚገኙ የጊዜያዊ አስተዳደሩ ተወካዮችን በአካባቢው የሚገኙ የሰራዊቱ አባላት የኃይል እርምጃ በመውሰድ መዋቅሩን የማፍረስ ሥራ ሰርተዋል ሲል በአብነት የጠቀሰው መግለጫው ድርጊቱን የሚያሳዝን ነው ብሏል። ሁኔታው በዚህ መልክ የሚቀጥል ከሆነ እንደ ሕዝብ ልንወጣው ወደማንችለው ከባድ ቀውስ ውስጥ እንደምንገባ በሀገር ውስጥም ሆነ በውጭ ያለው ሕዝባችን ሊገነዘበው ይገባል ብሏል መግለጫው። በትግራይ የጸጥታ ኃይሎችና ነዋሪዎች መካከል በተፈጠረው ግጭት 17 ሰዎች መጎዳታቸውም ተገልጿል። በትግራይ ክልል ሳህርቲ በተባለችው ወረዳ የአንድ ቀበሌ አስተዳደር ማህተም በኃይል ነጥቀዋል የተባሉ የጸጥታ አባላት ወሰዱት በተባለ እርምጃ 17 ሰዎች መጎዳታቸውን የወረዳው አስተዳዳሪ ተናግረዋል። የክልሉ ጊዜያዊ አስተዳደር ባወጣው መግለጫም የሰራዊቱ አባላት ጣልቃ መግባታቸውን ገልጾ እንዲህ ያለ ጣልቃ ገብነት ክልሉን ወደ ከባድ ቀውስ ያስገባዋል ብለዋል። በቀጣይ መረጃ 74 የአዲስ አበባ ገቢዎች ቢሮ ሰራተኞችና አመራሮች በብልሹ አሰራር ምክንያት እርምጃ ተወሰደባቸው። በ2017 በጀት ዓመት ባለፉት 6 ወራት በአዲስ አበባ ገቢዎች ቢሮ 74 የተቋሙ ሰራተኞችና አመራሮች በብልሹ አሰራር ውስጥ በመሳተፋቸው እርምጃ እንደተወሰደባቸው ተገልጿል። እርምጃ ከተወሰደባቸው ሰራተኞች መካከል 8 የሚሆኑት አመራር ላይ የነበሩ መሆናቸውን የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ክፍል ዳይሬክተሬት ዳይሬክተር አቶ ሰውነት አየለ ተናግረዋል። ጉቦ ሲቀበሉ እጅ ከፍንጅ የተያዙ ሰራተኞች በሕግ ፊት የቀረቡና ጉዳያቸው በሕግ እየታየ መሆኑን ተናግረዋል። በተጨማሪም ተቋሙ ከጽሑፍ ማስጠንቀቂያ እስከ ሥራ ማሰናበት ድረስ እርምጃ የወሰደባቸው መሆኑን አክለዋል። በሌላ በኩል ባለጉዳዮችን ሲያመናጭቁና በአግባቡ አገልግሎት ሲሰጡ ያልነበሩ ሰራተኞች ላይም እርምጃ እየተወሰደ እንደሚገኝ ተናግረዋል። ተቋሙ ብልሹ አሰራርን ለመቅረፍ በቴክኖሎጂ የታገዘ ስራ እየሰራ ይገኛል። በዚህም ከ350 ሺህ በላይ የሚደርሱ የደረጃ ሀ ግብር ከፋዮች ባሉበት ሆነው ግብራቸውን መክፈላቸው ተጠቁመዋል።
በተመሳሳይ ከ120 ሺህ በላይ የደረጃ ሀና ለግብር ከፋዮች ደግሞ የ e-file ና e-payment የሚባል አሰራር ተዘርግቶ እየተተገበረ ያለበት ሁኔታ መኖሩን አቶ ሰውነት አየለ ጨምረው ተናግረዋል። በሌላ መረጃ በዚህ ዓመት 150 ሺህ የሚደርሱ የ12ኛ ክፍል ተማሪዎች ፈተናቸውን በበይነ መረብ ኦንላይን ይወስዳሉ ሲሉ ፕሮፌሰር ብርሃኑ ነጋ አስታወቁ። ባለፈው ዓመት ወደ ተግባር የገባው የኦንላይን ብሔራዊ ፈተና ዘንድሮም እንደሚቀጥል ትምህርት ሚኒስትሩ አስታውቀዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ዓመት 150 ሺህ የሚደርሱ የ12ኛ ክፍል ተማሪዎች ፈተናቸውን በበይነ መረብ ኦንላይን እንዲወስዱ ቅድመ ዝግጅት እየተደረገ መሆኑን አሳውቀዋል። ይህን ያሉት የአጠቃላይ ትምህርት ልማት ዘርፍ የምክክር መድረክ ላይ ነው። ከዚህ ባለፈ በመድረኩ ሁሉም ኢትዮጵያዊ ጥራት ያለው ትምህርት በማግኘት ረገድ እኩል ዕድል እንዲኖረው በድሃና ሀብታም መካከል ያለውን ልዩነት የሚያጠብ ሥራ መስራት አለብን ብለዋል። ይህችን አገር መለወጥ የሚቻለው የትምህርት ስርዓቱን መቀየር ሲቻል ነው ሲሉም ገልጸዋል። በመንግሥት ትምህርት ቤቶች የተሻለ የመማር ማስተማር እንዲኖር ማድረግ ላይ መስራት እንደሚገባና በትምህርት ለትውልድ የትምህርት ቤቶች መሠረተ ልማት ማሻሻል የተጀመረውን ንቅናቄ ግለቱን ጠብቆ እንዲሄድ ማድረግ ይገባል ብለዋል። በሌላ በኩል የመምህራንን አቅርቦት ችግር ለመቅረፍ በተለያዩ የትምህርት መስኮች ከተመረቁ ዜጎች ውስጥ ልዩ የማስተማር ሙያ ፔዳጎጂ ስልጠና እንዲወስዱ በማድረግ ወደ ሙያው እንዲገቡ እንደሚደረግ ይፋ አድርገዋል። በሌላ መረጃ በኢትዮጵያ የተመረተ አዲስና ዘመናዊ ፓስፖርት ይፋ ሆነ። ዘመኑ የደረሰበትን ቴክኖሎጂ በመጠቀም በኢትዮጵያ የተመረተ አዲስ ፓስፖርት ፕሬዝዳንት ታዬ አጽቀሥላሴ በተገኙበት ይፋ ሆነ። ፕሬዝዳንቱ በዚህ ወቅት ባደረጉት ንግግር ፓስፖርቱ የግለሰቡን መረጃና የጣት አሻራ የያዘ የኤሌክትሪክ ቺፕስ አለው ተብሏል። በኢትዮጵያ ውስጥ የሚመረተው ይህ ፓስፖርት የቪዛ ገጾች የኢትዮጵያን መልክ የያዙ መሆናቸው ተጠቅሷል። ይህም ከዚህ ቀደም በውጭ ሀገር አምራች ድርጅቶች እጅ የነበረውን ዲዛይን ሙሉ በሙሉ በኢትዮጵያ መንግስት እንዲሸፈን አድርጓል ነው የተባለው። ከዚህ በፊት ይወጣ የነበረውን የውጭ ምንዛሬ በማስቀረት ገቢ ወደ ማመንጨት እንደሚሸጋገርም ተመላክቷል። በሌላ መረጃ ኢንጂነር ጌቱ ገረመው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሆነው ተመደቡ። ኢንጂነር ጌቱ ገረመው ከ2010 ዓ.ም ጀምሮ ተቋሙን በዋና ስራ አስፈጻሚነት ሲመሩ የቆዩትን ኢንጂነር ሽፈራው ተሊላን በመተካት ተቋሙን በዋና ስራ አስፈጻሚነት እንዲመሩ ተመድበዋል። ኢንጂነር ጌቱ ገረመው በተቋሙ የተለያዩ የሥራ ኃላፊነቶች ላይ ለረዥም ዓመታት ሲያገለግሉ የቆዩ ናቸው። በሌላ መረጃ ፀሐይ ቁጥር 2 አውሮፕላን የመጀመሪያ የሙከራ በረራዋን በስኬት አጠናቀቀች። በአየር ኃይል የተሰራችው ፀሐይ ቁጥር 2 የሥልጠና አውሮፕላን የመጀመሪያ ሙከራ በረራዋን በስኬት ማከናወኗ ተገልጿል። ፀሐይ ቁጥር 2 አውሮፕላን ለበረራ ማሰልጠኛና ሌሎች አገልግሎቶች መዋል የምትችል ሲሆን የተሰጣትን ግዳጅ በብቃት መፈጸም የሚያስችላትን የዘመኑን የአቪዬሽን ቴክኖሎጂ ታጥቃለች ተብሏል። የአውሮፕላኗ ስኬታማ የሙከራ በረራ አየር ኃይሉ የደረሰበትን የከፍታ ጉዞ እንደሚያሳይ ነው የተመለከተው። በቀጣይነት ወደ ምርት ሂደት ለመሸጋገር ፋብሪካውን የማደራጀት፣ የመፈተሻ ዕቃዎችን የማሟላትና የሙያተኞችን አቅም የማጎልበት ሥራ በመከናወን ላይ መሆኑን የመከላከያ ሰራዊት ማኅበራዊ ትስስር ገጽ መረጃ ያመለክታል። የትራንስፖርት አውሮፕላን ስኳድሮን አዛዥና አብራሪ እንዲሁም የፀሐይ ቁጥር 2 የሙከራ በረራን በስኬት ያካሄዱት ሻለቃ ፈቃዱ ደምሴ የአውሮፕላኗ የበረራ አቅም አስተማማኝና ተቋሙ ለያዘው የወደፊት ራዕይ ጉልህ አስተዋጽኦ የምታበረክት መሆኗን ገልጸዋል። በሌላ መረጃ ኤርትራ በአዲስ አበባ ያለውን ኤምባሲዋን እየዘጋች መሆኗ ታወቀ። ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና የኤርትራ መንግስታት የቃላት ጦርነት መጀመራቸውን ተከትሎ ኤርትራ በአዲስ አበባ የሚገኘውን ኤምባሲዋን እየዘጋች መሆኑ ታውቋል። የዛሬ 7 ዓመት ገደማ ግንኙነታቸውን ያደሱት ሁለቱ ሀገራት በትግራይ የተካሄደውን ደም አፋሳሽ ጦርነት ላይ በጋራ ቆመው ቢዋጉም የፕሪቶሪያው ስምምነት መፈረሙን ተከትሎ ግንኙነታቸው መሻከር መጀመሩ ይታወሳል። ኤምባሲው ከዚህ በኋላ የአፍሪካ ሕብረት ተወካዩን ይዞ ይቀጥላል። በኢትዮጵያ ያለውን የኤምባሲ staff ግን እያሰናበተ ነው ያሉን አንድ የኤምባሲው ምንጭ ሂደቱ በፍጥነት እየተከናወነ መሆኑን መናገራቸውን የአሜሪካ ድምፅ ዘግቧል። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱን መረጃዎች ከማጠናቀቃችን በፊት የዛሬ የካቲት 14 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። በእናት ባንክ ዶላር መግዣው 125.35፣ መሸጫው 127.86፣ ዩሮ መግዣው 135.95፣ መሸጫው 138.66፣ ፓውንድ ስተርሊንግ መግዣው 155.55፣ መሸጫው 158.66። በአሃዱ ባንክ ዶላር መግዣው 125.00፣ መሸጫው 127.50፣ ፓውንድ ስተርሊንግ መግዣው 154.36፣ መሸጫው 157.45፣ ዩሮ መግዣው 135.53፣ መሸጫው 138.24 ሆኖ ውሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።